السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋሚሊ ሚዲያ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እኔ ጋር الحمد لله رب العالمين ሁሉም ሰላም ነው። ዛሬ በአዲስ ቪዲዮ ኢንሻአላህ መጥቻለሁ። ትወዱታላችሁ ኢንሻአላህ እስከ መጨረሻው። ሾርባ በክሬም ዛሬ የምንሰራው ብዙም የሚያስቸግር አይደለም፣ ቶሎ የሚደርስ ነው። እዚህ የሚያስፈልገን ሽንኩርት ሳያር በጣም መሰል መሰል ቅቤ ወይም ዝብደ የሚባለውን ያረቧችሁ ማለት ነው። አድርገን እንደዚህ ገልበጥ ገልበጥ አድርገን ሽንኩርቱ በጣም ብስል ማለት የለበትም። ምክንያቱም የምንሰራው ሾርባ አብያጥ ስለሆነ ጥቁር ጥቁር ብሎ ወደ ላይ እንዳይወጣብን ማለት ነው። እንደው ዝም ብለን ወርቃማ ሲሆን color ሲሆንልን ቆንጆ ነው ማለት ነው። ከዛ በዚህ መልኩ እንደዚህ ሽንኩርቴን እየጠበስኩ ነው ያለሁት። እሳቴን ትንሽ አድርጌ ኢንሻአላህ ትወዱታላችሁ እስከ መጨረሻው ወቅት። በዚህ መልኩ ሽንኩርቴን ተጠበስኩኝ በኋላ እንደምታዩት ያው ሽንኩርቴ በምፈልገው color እየደረሰልኝ ነው። ከዛ ሳያር دجاج صدور ኡን ትንሽ ትንሽ አድርጌ ከተፍ ከተፍ አድርጌ አዘጋጀሁታለኝ። አጥቤ ምናምን አዘጋጀሁታለኝ። እሱን ጭምር አድርጌ በአንድ ዝክ ከነጭ ከሽንኩርቱ ጋር ጥብስ አደረገዋለሁኝ ማለት ነው። ከዛ እንዳያርብኝ ገልበጥ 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 دجاج صدور ስለሆነ ቶሎ ነው የሚበስለው ማለት ነው። የምንሰራው ክሬም ስለሆነ ደግሞ መጥቆር የለበትም ማለት ነው። ነጭ ነው አጋም ሲበስል ነው እና እንደዚህ ነው። በዚህ መልኩ እያገላበጥኩት ነው ያለሁት። እከርነዋለሁኝ በሰል እስከሚልልኝ ድጃጁ ማለት ነው። እንደምታዩት ድጃጁ እየበሰለልኝ ነው። ድጃጅም ይኸው እየበሰለ ነው። በምፈልገው አይነት ሆኖልኝ ምንም ነገር አላረኩም ገና ማለት ነው። የምጠቀመው ማጅ ብቻ ነው። ከዛ ዝም ከተበሰልኩ በኋላ ከዛ ይሄን ያበሰልኩትን ድጃጅ አወጣዋለሁ ዳር ማለት ነው። ምክንያቱም ክሬሙን አብሬ ስመታው በጣም እንትን እንዳይልብኝ እንዳይፈረፈትብኝ ማለት ነው። ድጃጁ ስዱር ስለሆነ እንደዚሁ እንደሆነ የምፈልገው ስለሆነ ከዛ አወጣዋለሁ ማለት ነው። ትንሽዬ ውሃ ጠብ አድርጌ እዚህ አበስለዋለሁ። ከዛ አውጥቼ ማረጋቸውን ደግሞ አሳያችኋለሁ ማለት ነው። እዚህ ብረት ድስት አዘጋጅቻለሁ። እናንተ ሌላ ሙቃ ማድረግ ትችላላችሁ፣ የምበጠብጥበት ማለት ነው። የሚያስፈልገን ዱቄት ነው። አንደኛ ዱቄት እንደ ሰዎቻችሁ ብዙ ከሆኑ አንድ ካሳ ዱቄት ማድረግ ትችላላችሁ። እኔ ግን ትንሽዬ ስለሆነ የምሰራው የሶስት ወይም እንደዛ ቀደር ስለሆነ አሁን ደግሞ ረመዳን ወቅት ስላልሆነ ብዙም አይጠቀምትም። እኔ 3 መላዕቃ ተጠቅሜያለሁኝ ዱቄት ማለት ነው፣ ነጭ ዱቄት። ከዛ ቀጥዬ የምጠቀመው ዶራ ወይም ነሻ ይሄንን ማለት ነው። 2 መላዕቃ እጠቀማለሁኝ። ብዙ የምትሰሩ ከሆነ መጨመር ትችላላችሁ። ያው እኔ የምሰራው እኔ በትንሿ ስለሆነ ነው እንጂ ብረት ድስቷም ትንሽዬ ናት። ስለዚህ ቀድሬ ስለማቅ እናንተ እንዲያሰራራችሁ መጨመር ትችላላችሁ ማለት ነው። 2 መላዕቃ ተጠቅሜያለሁኝ ከነሻው ማለት ነው። ከዛ ቀጣይ የማደርገው ሀሊብ ኒዶ ነው። ሀሊብ ኒዶ እንደዚህ 3-4 መላዕቃ አድርጌ ይሄንን በውሃ ታልጥዴው በፊት በውሃ አሳምሬ በመምቻ አሳምሬ መምታት ነው ማለት ነው። እንዳይጓጉልብን ማለት ነው። እዚህ በጎን እንደምታዩት دجاج እየበሰለልኝ ነው። ከዛ ይሄን ያህል ቪዲዮ አረጋለሁ ማለት ነው። 3 ወይም 4 መላቃ ከዚህ በላይ አላረግም፣ ምክንያቱም የምሰራው ትንሽ ስለሆነ ማለት ነው። የምሰራው ብዙ ከሆነ ግን እኔ ግማሽ ብርጭቆ ላረግ እችላለሁኝ ማለት ነው። ግን ዛሬ በትንሿ ስለሆነ የምሰራው አድርጌ እንትን እላለሁ ማለት ነው። እና አረቦች በጣም ነው የሚወዱት፣ በጣም ነው የሚጠጡት። ክሬም ጠብህም ስላለው መሰለኝ በጣም ነው የሚጣፍጠው። በተለይ ረመዳንን በጣም ይጠጣል ማለት ነው፣ እንደ ጉድ ማለት ነው። ከዛ እዚህ እንደምታዩት ድጃጅም እየበሰለችልኝ ነው። አቃጠለኝ እዚህ አቦ ድጃጅም ምንም ነገር አላረኩባትም። በሽንኩርቱና በልባቦቱ ብቻ ነው እየበሰለች ያለችው ማለት ነው። ከዛ አነሳታለሁኝ ይችን አሁን ተመልሼ እመጣለሁ ኢንሻአላህ። ይኸው እንደምታዩት ውሃ አድርጌ በዚህ በመምቻ ሳታቆሙ አሳምራችሁ መምታት አለባችሁ። ካልመታችሁት ይጓጉልና በኋላ ላይ ለእናንተ ነው ጣሩ ማለት አሳምራችሁ መምታት አለባችሁ። ሀታው እሳቱ ላይ ጥዲያችሁት ማለት ነው። እዚህ ላይ ሳላሳያችሁ አውጥቼው ጨመርኩኝ። ይህን ሰዓት እየሄደብኝ ስለሆነ ማለት ነው። ከዛ ጣርኩት እዛ ሽንኩርቱ ጠበስኩት ድስት ላይ ጣርኩት። ግን ከጣዳችሁ በኋላ እጃችሁ ማቆም የለበትም፣ መነካካት አለባችሁ። ምክንያቱም ይይዛል፣ ወፈር ብሎ ተክተክተክ እስከሚል ድረስ እጃችሁ ማቆም የለበትም፣ መነካካት አለባችሁ ማለት ነው። አለበለዚያ ይይዝባችኋል። አሁን ተታች አራራ ነገር ያመጣባችኋል ማለት ነው። እና ሳታቋርጡ መነካካት ነው ማለት ነው። እዚህ ማጂ ተጠቅሜያለሁ፣ አንድ ማጂ እንዲያጣፍጥልኝ ብዬ እንጂ ሌላ ቅመም ምንም የተጠቀምኩት ነገር የለኝም። ሲጣፍጥ ልነግራችሁ አልችልም ማለት ነው። ከዛ አንድ ማጂ ተጠቅሜያለሁ። ከሬም ጠብህ እጠቀማለሁ። እንዲያቃጥለኝ እንዲያረግና መምታት ነው እስከሚወፍርልኝ ድረስ እጄን አላቆምም ማለት ነው። ምክንያቱም ታቆምኩኝ ለፍቶ መና ነው። ከዛ ክሬም ጠብህ ላይ ትንሽዬ አረጋለሁኝ ማለት ነው። መምታት ነው። እጃችሁን ሳታቆሙ መምታት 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 ነው፣ ውፍር እስከሚልላችሁ ድረስ ማለት ነው። በራሱ ጊዜ እየወፈረ ነው የሚሄደው ማለት ነው። ያው ቁማችሁ ስትመቱ ድካምን ቢኖረው እየወፈረ እየወፈረ ይሄዳል ማለት ነው። የኔ ገና ቀጭን ነው እንደምታዩት፣ ገና እሳቱ አልመታውም፣ ተታይ ገና አልደረሰውም ማለት ነው። ሽፎ በምፈልገው አይነት color ሆነልኝ። ሽፎ አልቀጠነም አልወፈረም፣ ግን ገና እየፈላ ነው ማለት ነው። የምጨማምርበትን ደግሞ የተጨማምርበት የበለጠ እንትን ይላል ማለት ነው። ከዛ ብረት ድስት ቀየርኩኝ፣ አልበቃኝ አለች ማለት ነው። ከዛ እዚህ ዶሮ አለኝ አጥቤ አዘጋጅቻለሁ፣ እሱን እጨምራለሁ እና ያንን ያወጣሁትን دجاج እጨምረዋለሁ ማለት ነው እዛ አብሬ፣ ምክንያቱም በሰለልኝ። አሁን በኋላ ብዙ እንደዚህ ስለማልነካካው ዲጃጁን በጣም ፍርስ አይልም። ይሄን ዲጃጅን እጨምረዋለሁኝ ማለት ነው። ከዛ እዚህ ኩዝበራ ከትፌ አዘጋጅቻለሁ። መጨረሻ ላይ ሲጨርሱ ኩዝበራ እንደዚህ ዘይናችሁ ማቅረብ ትችላላችሁ። የዛሬው የሾርባ ክሬም ይሄንን ይመስል ነበር።
ከወደዳችሁ like፣ share፣ subscribe አድርጉ። ኢንሻአላህ አበረታቱኝ። አዳዲስ ቪዲዮዎችን እንሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።